በየዓመቱ 5.5% እድገት እያስመዘገቡ በሚገኙት የኢትዮጵያ ከተሞች ከድህነት ወለል በታች የሚኖሩ ወገኖች ቁጥር ከፍተኛ መሆኑን ጥናቶች ያመለክታሉ። በእነዚህ ከተሞች የሚኖሩ ዜጎችን ችግር ለመፍታት ታዲያ ከተማና መሰረተ ልማት ሚኒስቴር በ87 ከተሞች በምግብ ዋስትና ፕሮግራሙ እየደገፈ መሆኑን ሚኒስትሯ ጫልቱ ሳኒ ተናግረዋል።
የከተሞች የምግብ ዋስትና፣ ልማታዊ የምግብ ዋስትና ፕሮግራምን አለን። በዚህ እንግዲህ ብዙ ከተሞች አዲስ አበባ ከተማን ጨምሮ ተጨባጭ ስራዎች እየተሰሩ ነው ያለው። ዛሬ ላይ የራሳቸውን ገቢ ማመንጨት ችለው ለሌላውም የስራ እድል የፈጠሩበትም አለ ይሄ ፕሮግራም።
ሚኒስቴር መስሪያ ቤቱ የዜጎችን የምግብ ዋስትና ለማረጋገጥ ከሚያከናውነው ተግባር ጎን ለጎን እንደ ሀገር እየተተገበረ በሚገኘው ሰው ተኮር ስራዎች አቅመ ደካማ ወገኖችን እየደገፈ መሆኑን የገለጹት ሚኒስትሯ፣ ይህ በጉለሌ ክፍለ ከተማ ወረዳ 2 የሚገኘውና በበጎ ፈቃድ የተገነባው የአቅመ ደካማ ነዋሪዎች ቤት አንዱ መሆኑን አክለዋል።
የአንድ ክፍል የነበራቸው ሰዎች እስከ አምስት ክፍል እየደረሳቸው አለ። Properly መስራት ስለተቻለና space ን በደንብ manage ማድረግ ስለተቻለ፣ ስለዚህ የተሻለ ነገር ነው። እንግዲህ እርስ በእርሳችን መተሳሰብ ስንጀምር ብቻ ነው መለወጥ የምንችለው። ሁሉ ነገር በመንግስት አቅም ብቻ ሊሸፈን አይችልም። ሰው በመሆናችን ብቻ መተሳሰብ ከጀመርን ብዙ ርቀት መሄድ እንደሚያስችል መነሻ ጉዳዮች በጣም ያሳያሉና በተለይ ክቡር ጠቅላይ ሚኒስትራችን የጀመሩት የሰው ተኮር ስራዎች ተጠናክረው መቀጠል አለባቸው።
ከተገነባ ረዥም ዕድሜ ያስቆጠረው ቤታቸው እየፈረሰ መሆኑን ተከትሎ በማህበራዊ ኑሯቸው ከፍተኛ ችግር አጋጥሟቸው እንደነበር የሚናገሩት ወገኖች ዛሬ ላይ መፍትሄ ማግኘታቸውን ይገልጻሉ።
የወደቀ ቤት ነበረ፣ ወድቆ ነበር። ጭቃው ተዛሬ ነገ ይገለኛል ስል አነሳችሁልኝ። መድኃኔዓለም አመት አመት ያድርሳችሁ።
ቀን ነው የጨለመብኝ፣ ያላሰበ ነው የሆነብኝ። እኔ ሐኪም ቤት ተኝቼ ነበረ እሱ ሲሞት ግን ተደራረበብኝ፣ ቁስል ሆነብኝ። እሴ ይሄን አይቶ ቢሞት ደስ ይለኝ ነበረ።
ሁሉም ዜጎች በማናቸውም ጊዜ እርስ በርስ የመደጋገፍ እሴታቸውን ሊያጠናክሩ ይገባል ያሉት ሚኒስትሯ ለክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፈዋል።